ሁሉ ነገር አልጋ በአልጋ አይሆንም። የቢሮክራሲ ፈተናም አለብህ።
በጣም።
ብዙ ነገሮች አሉብህ።
አሁን ቤዛ ለወገን ላይ ተማሪ ለማስፈቀድ 17 ጊዜ አንድ ቢሮ ሄደናል። 17 ጊዜ።
17 ጊዜ ይህንን ሁሉ አልፈ
አዎ። ተማሪዎቹን ወስዳችሁ ምን ልታደርጓቸው ነው? ተማሪ ማለት እኮ ወረቀት ነው። ወረቀት ላይ እንደ መጽሐፍ ነው። እናንተ ከየት ትምጡ ምን ትምጡ። በኋላ ግን አሳየናቸው፣ አዩት። አንድ ትምህርት ቤት ምንም የማያሳልፍ ትምህርት ቤት the best። ምክንያቱም ለምሳሌ አንድ ከተማሪዎቹ ጎበዞቹን ወስደን ጎበዞቹ ሌሎቹ እንዲያስተምሩ አድርገን ነበረ የምናስተምረው።
ስለዚህ እኔ ለሀገሬ፣ እኔ ለወገኔ፣ እኔ የፈለገው ነገርም ቢሆን አኩራፊ ሁኜ መፍትሄ ሳልሰጥ አልሄድም።
እና ማኩረፍ ምንድን ነው?
ስለዚህ እልህ መያዝ
ጊዜን እያንዳንዷ ደቂቃ በአንድ ችግር ፈቺ ሆናለሁ። በአንድ ነገር ላይ የሆነ አካባቢ የተራበ ሰው ካለ ማብላት አለብኝ። የጤና ካለ የጤና ችግር ፈታለታለሁ፣ የዚህን ችግር ፈታለሁ ብለህ መነሳት ነው። በቃ entrepreneur ሌላ ሌላ ወሬውን ትተህ ማለት ነው። ይሄ ሌላ ይህን ችግር ያመጣው ከሌ ነው እንደዚህ ነው ያደረገው ምናምን ሳይሆን መፍትሄ መስጠቱ ላይ ብቻ ነው ትኩረት የሚያደርገው፣ መፍትሄው ላይ ነው።
ምን ጊዜም ቢሆን ችግሮች አሉ፣ ይኖራሉ።
ችግሮች ይኖራሉ። ችግሮቹ የፈለገው ያምጣው፣
ይምጣ፣ እኔ ግን መፍትሄ ሰጪ ነኝ።
እኔ ግን መፍትሄ ሰጪ ነኝ፣ የመፍትሄው አካል ነኝ።
በቃ ይሄ ነው አሁን።
ጆሮውን ደፍነህ
አዎ
የፈለገ ሰው ይበል፣ ፖለቲከኛም አይደለም entrepreneur ምንም አይደለም፣ ስራ ፈጣሪ ነው። ማህበረሰቡን የሚለውጥ ነው። ይታገላልም። መሆን ባለበት ቦታ ላይ ሀሳቡን ሰጥቶ ሊለወጡ የሚችሉ ፖሊሲ፣ ደንቦች፣ ምኖች ሁሉ በ constructive በሆነ መንገድ ያደርጋል። ስለዚህ እኔ ምክንያቱም አንተ ታክስ ከፋይ ከሆንክ፣ ስራ ፈጣሪ ከሆንክ ከማን ጋር ትጣላለህ? ማለት ስለዚህ ችግሮች ግን አሉ። ያ ማለት ምቹ ሁኔታዎች ቢኖሩ አሜሪካ ወይ ሌላው ዓለም ከኛ የሚበልጠን ብዙ entrepreneur ኦች ስላሉ ነው። አሜሪካኖች የሚበልጡ ብዙ ኢንተርፕራይዞች ስላሉ፣ entrepreneur ኦች አሉ ማለት ተቋም አለ ማለት ነው። 5% entrepreneur ቢሆን የአንድ ሀገር ለውጥ አለው ማለት ነው። ስለዚህ ለ entrepreneur ኦች ምቹ ሁኔታ ከተፈጠረላቸው ሀገሮች ይለወጣሉ።
ምቹ ሁኔታስ ባይፈጠር
ኮሪያ ምቹ ሁኔታ ካለ ይታገላል
እንዲፈጠር።
እንዲፈጠር ወይም እንዲፈጠር በቃ ምቹ ሁኔታዎችን ባይኖር እንኳን ያችን ምቹ ሁኔታዎች እንደ መልካም አጋጣሚ ይወስዳል።
ስለዚህ አኩራፊ አይደለም፣ አኩራፊ አይደለም አንድ
Even ችግሮች ለ entrepreneur ኦች መልካም አጋጣሚ ናቸው።
መፍትሄ ለመስጠት
ለምሳሌ ምን ልበል? እስኪ አንድ የኔ ችግር ንገረኝ፣ ማንኛውም ችግር ንገረኝ።
ብዙ ችግሮች አሉ።
ለምሳሌ አሁን አካባቢ ልጀምር ብለህ የውሃ እንትን የለውም ልበለው አሁን ውሃ ይግባልኝ ብለህ አትጨቃጨቅም።
ችግር
Entrepreneur ከሆንክ ወይ ጉድጓድ ትቆፍራለህ፣ ወይ በአህያ ታመጣለህ፣ ወይ በቦቴ ታመጣለህ።
ጉድጓድ ትቆፍራለህ፣
በቃ አንተ መፍትሄው የምትሰጠው ስለ ውሃው ነው። ለምሳሌ ቀላል ነገር entrepreneur አንድ መሬት ይሰጠዋል ሰውየው። መሬት ሲሰጠው ለም አይደለም መሬቱ ድንጋያማ ነው። ሌላ ቦታ ለውጡልኝ ብሎ አይጨቃጨቅም።
ያንድን ድንጋይ ቦታ
ያን ከሌላ ቦታ አፈር ያመጣና ቦታውን ያለመዋል። አፈር ምንም አምጥቶ ቦታውን ለም አድርጎ ይለውጠዋል። ስለዚህ
እና ይሄ ነው አሁን እኛ ጋር ያልጎለበተው ነው የምትለኝ።
እኛ ሀገር አሁን ለምሳሌ አሜሪካ ሀገር ስራ ብዙ ተፈጥሯል። ስራ ለመሄድ አሜሪካ ሀገር መሄድ የለብህም። እዚህ ነው ያለው ስራ፣ ብዙ ብዙ ችግር እዚህ ነው ያለው።
አዎ እሷማ
ችግር እዚህ ብዙ ስላለ ስራ መኖር ያለበት እዚህ ነው። ስለዚህ ለ entrepreneur ኦች
እኔ ስደት ራሱ በራሱ አስፈላጊ አይደለም ነው።
ሰው ከተማረ እንትን ካለ ውጭ የሚያገኘውን ይበልጥ እዚህ ማግኘት ይችላል። ያ ማለት ደግሞ ማለት አንዳንዴ ታግሎ ታግሎ ማግኘት ይችላል። ታግሎ መለወጥ ይችላል። ገብቷል። ስለዚህ ምንድነው entrepreneur ኦች ችግራቸውን በራሴ ይፈታሉ ብሎ ነው። ምቹ ሁኔታ ከተፈጠረለት ደግሞ የበለጠ ይሆናል ማለት ነው። ገብቷል። እኛ አሁን ለምሳሌ በእኔ በትምህርቱ ሴክተር አሁን ብዙ ምቹ ሁኔታዎች ባይኖሩ እንኳን ታግለን አምጥተናል። አሁን ብዙ ብዙ ማለት ብዙ አድርሰናል። የኛ
ኢትዮ ኮምፒውተር ምን ደረጃ ደረሰና እንዴት ሆነ?
ኢትዮ ኮምፒውተር በጣም ጥሩ ነው። ኢትዮ ኮምፒውተር በእኔና እናቴ መጀመሪያ አዋቅረ ነው። ከዛ በኋላ ጓደኞችን branch ከፈትን። ሜክሲኮ ላይ አንድ branch፣ መሳለሚያ ሌላ፣ ናዝሬት ሌላ። ሁሉም ጓደኞችን አሰባስቤ ነው እንግዲህ ዋናው እኔ ነኝ ባለቤትነቱ። ከአንዱ ጋር ሜክሲኮ ከሌላ እንደዚህ ያልኩም በኋላ ነው አፍሪካ ቤዛ ወደዛ ያደገው። እና በኢትዮ ኮምፒውተር የዛሬ 10 ዓመት በፊት ነው ኢትዮ ኮምፒውተር የነበረው፣ 15 ዓመት በላይ በፊት ነው። ወደ 10,000 ሰው አስተምረናል በወቅቱ
በወቅቱ
10,000 ሰው። ያም የመጀመሪያው ዋጋ የቀነስኩት እኔ ነኝ። አሁን ኮምፒውተር የዛን ጊዜ 3,000 ብር 4,000 ብር ነበር የሚማረው። እኔ ግን 100 ብር አስገባሁት፣ በወር 100 ብር።
በወር 100 ብር መዳረስ አለበት ነው።
ምክንያቱም በ entrepreneurship በተማርኩት መሰረት የኮምፒውተር የማወቅ ችግር አለ ሰው ላይ በወቅቱ በሚል በወር 100 ብር ከቋንቋው ጋር እንዲማሩ አደረግ ማለት ነው። በ9 ወር የሚጨረስ። ስለዚህ እሱ 10,000 ሰው እንዲመረቅ አደረግን ማለት ነው። ከኢትዮ ኮምፒውተር በኋላ ወደ ኮሌጅ ሲፈቀድ ወደ ኮሌጅነት ተለወጠ ማለት ነው።
ከዛ ወደ እና ያንን አፍሪካዊ ራዕይን አሁን አፍሪካ ቤዛ ብለህ መሰረትከው።
መሰረት ስንጀምረውም የአዋሳ ቤዛ ብለን ማን ነው ቤዛ ብለን ቤዛ ትምህርት ማስፋፊያ ብለን ነው ያወጣ ነው የፈለግነው። ቤዛ አዋሳ፣ ቤዛ ሻሸመኔ፣ ቤዛ ነቀምቴ፣ ቤዛ ምናምን እያል የአዋሳ ህዝብ የራሱን የአዋሳን franchise እያደረገ ማለት ነው። Franchise ይደረጋል። እዛ ባለቤቱ የሐዋሳ አካባቢ ይሆናል። ዲላ የተከፈቱ የዲላ አካባቢ፣ ነቀምቴ ነቀምቴ ተብሎ እንዲህን ነበር እቅዱ። ግን የኢትዮጵያ ውስጥ የ franchising ህግ የለም ነበር በወቅቱ። አንድ stock market አለመኖሩ፣ stock market ቢኖር አሁን ለህዝብ share ሸጠ በአንድ ጊዜ ራዕዩም አፍሪካ ቤዛም ሲጀምርም አህጉራዊ ራዕይ ነው። አፍሪካውያኖች እዚህ የሚማሩበትን ዩኒቨርሲቲ እናዋቅር ብለን ነው
የተነሳው
የተነሳው። ስለዚህ ከኢትዮ ኮምፒውተር ወደ አፍሪካ ቤዛ አደገ ማለት ነው።
እና share ኡ ላይ ያሉ ብዙ ሰዎች
የተወሰኑ ጓደኞች አሉ። የነቀምት አካባቢ እድሮች አሉ። ነቀምት ነዋሪው ህዝብ የተወሰነ share አለው። የመምህራን ማህበር አለው ነቀምት። ከሐዋሳ ደግሞ የተወሰኑ እዛው አካባቢ ያሉ፣ ግን እንትኑ ግን 80-90% የተያዘ በጓደኞች ነው። አብረን በጀመርን ኢትዮ ኮምፒውተር በጀመርነው ነን።
በጀመራቸው ማህበረሰቡ የራሱ እንዲያደርገው ነው እድሮችን።
አላማው እሱ ነው።
እስቲ ስለ እድር ላይ ያለህን ነገር እንዴት ልታጠና ቻልክ? እኔ አሁንም በጣም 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 እኔ ለብዙ ነገሮቻችን እድሮች መፍትሄ ሊሰጡ ይችላሉ ብሎ ከሚያምን ሰው አንዱ እኔ ነኝ። ምክንያቱም ቢያንስ አንድ ትዝታ አለኝ። በ1969 የዚያድ ባሬ ወረራ ጊዜ 300,000 ሚሊሻ የቀለበው እድር ነው። ያ ትዝታ አለኝ። ምክንያቱም ታጠቅ ጦር ሰፈር ድንኳን ተክለው ሴቶቹ በሶ አዘጋጅቶ ምን ብለው ያንን ሁሉ ወራሪ ሰራዊት እስከ አዋሽ ድረስ የተመመው ሚሊሻው ሂዶ ዘምቶ እንዲመልስ ያደረገው እድር ነው። አንተ እንዴት ይህንን ነገር ልታስብ እንደቻልክና እድሮች ጋር ብዙ ጊዜ ስትሰራ ያለው እና እንዴት ነው ወደዚህ ደረጃ የሄድከው?
ቆይ ከቤዛ አሁን በ entrepreneurship አንዱ ብያለሁ። በ entrepreneurship በርካታ ለ7 ዓመታት የሚቆይ በየወሩ ዶክተር ወረታው፣ ወይዘሮ ሙሉ ሰለሞን፣ ሌሎችም የ entrepreneur trainers አብረን የሰለጠን ናቸው። በኋላ ዶክተር ወረታው በኋላ ሰልጥነዋል። ሆነን የ entrepreneurs association አዋቀርን። በዛ አቶ አማሃም የመጀመሪያው ፕሬዚዳንት ነበር። አቶ ለማም በኋላ ነበር። አቶ አንዱ አለም ይባላል። ብዙ entrepreneurship ላይ ኢትዮጵያ ላይ በማስገባት ውስጥ ትልቅ አስተዋጽኦ ያለው እነሱ ሆነን entrepreneurship ን promote ለማድረግ ብዙ ጥረናል። ብዙ ማለት አንዱ ጥረቴ የጣርኩት ቤዛ ለወገንን ተማሪዎችን ከማጠናከሪያ ትምህርት በመስራት ቀጥሎ በ entrepreneurship ዙሪያ ነው።
እና በጣም ወደ 6 መጽሐፍቶች ወጥተዋል። አሁን ደስ የሚለኝ ግን የ entrepreneurship ለሀገራችን bad አይደለም። ብዙ መግለጫዎች አሉኝ። ጋዜጦች ብታየኝ እኔ እንደዚህ ያለ በየጊዜው ጋዜጣው የሰጠነው መግለጫዎች በ entrepreneurship ዙሪያ። ከዛ በኮሌጁ ላይ ነው ያተኮርኩት ማለት ነው። ኮሌጁም ያው ለኮሌጅ ነው፣ ለአፍሪካ ህብረት ኮሌጅ አስፈላጊ ነው፣ ትምህርት ነው። አፍሪካኖች መጥተው እዚህ ይማራሉ። ከዛ በላይ African concept introduce ያደርጋሉ በሚል ነው አሁን አፍሪካ ቤዛ ኮሌጅ ተጀምሮ ወደ 35 እስከ 40 ሺህ በላይ ተማሪዎችን አስመርቋል። ሐዋሳ፣ ሻሸመኔ፣ ነቀምት፣ ዲላ branch ኦችን ከፍቷል። ወደፊትም 10 15 ቦታዎች የመክፈት እቅድ ነው ያለ። ያን ግን ማህበረሰብ አቀፍ የሆነ ኮሌጅ አድርገን ነው ማለት ነው። Cooperative ወይም እድሮች አባል ሆነው የሚሄዱበት አካሄድ እንሄዳለን ማለት ነው። እና ስለዚህ አሁን ከትምህርት ላይ በኮሌጁ አስተዋጽኦ ላይ የማህበረሰብ አገልግሎትም መስራት ስላለብን ማህበረሰብ አገልግሎት አንድ ትምህርት ተቋም ሶስት ነገር መስራት ይጠበቅበታል። ትምህርት፣ ጥናትና ምርምርና ማህበረሰብ አገልግሎት። ምናልባት አራተኛ የ business development። የትምህርቱ ላይ ያው በኮሌጁ እንደገና revise አድርገን አሁን እቅዳችንን ብዙ ፋክልቲዎችና የማስተርስ ፕሮግራሞችን ጀምረን ለመሄድ ነው የምናስበው። በጥናትና ምርምሩ ላይ ለኢትዮጵያ እድገት መሰረት የሆኑት የማህበረሰብ አቀፍ ተቋማቶች ናቸው የሚል አመለካከት ኖሮን በይበልጥ እድሮች እድር የሌለው እንትን የለም በአባወራ።
አዎ
ስለዚህ ብዙ ሺህ 100 ሺህ 500 ሺህ በአዲስ አበባ ውስጥ እንኳን ወደ 5,000 ይመስለኛል በሙሉ ገጠርም ይሁን ከተማ ውስጥ እድሮች አሉና የእድሮች ላይ focus ተደርጎ ቢሰራ አሁን ብዙ ልማት ስራዎች ላይ ይሳተፋሉ። የአካባቢ ልማት ላይ፣ የአካባቢ ጸጥታ ላይ፣ የሰዎችን ማስታረቅ ላይ፣ በኤችአይቪ ላይ፣ በሌሎችም አገልግሎቶች ላይ እድር ትልቅ አስተዋጽኦ አለው። ስለዚህ አፍሪካ ቤዛ ኮሌጅ እድሮችን፣ አመራሮችን የ entrepreneurship ስልጠና ሰጥተን ነው። አሁን አንድ የእድር መሪ በስሩ 400 ሰዎች ቢኖሩት ምንድነው አንተ የእድር መሪ ነህ፣ 400 ነህ ስንጠርተናቸው ማለት ነው። የ400ን ችግር እየፈታ ነው ከቀብር ባለፈ entrepreneur ነህ ወይ ብለን ነው የምንጠይቀው። ስለዚህ አሁን ብዙ እድሮች አሁን ከኛ ስልጠና በኋላ ካስፈለገም በጋዜጣም ላይ interview በሰጠነው ባዘጋጀነውም አሉ ማስረጃዎች እንትኖች አሉን አሁን በየጊዜው። እና እድርን አሁን ህግም የለውም አንድ የሚተዳደር ማለት በአዋጅ ደረጃም የለም፣ ግን በማህበራዊ ጉዳይ ኃላፊነት ፈቃድ እየተሰጣቸው ነው። ስለዚህ እድሮች መሰረት ያደረገ እንቅስቃሴ ቢደረግ ጥሩ ነው በሚል አዲስ አበባ ላይ ወደ 200 እድር መሪዎችን ከየወረዳው ስልጠና ሰጠን። ሊፈርሱ ነበር፣ ያውም አንዳንዶች መንግስት ይወስድባቸዋል ገንዘቡን ምናምን ተብሎ ሊፈርሱ የነበሩትን እድር እንደገና revive እንዲያደርጉ አድርገን እንትን አደረግንና 2000 ዓመተ ምህረት ላይ እንትን ነበር የዋጋ ንረት።
አዎ
እዛ የዋጋ ንረት ላይ ምን እናድርግ እስቲ ዋጋ ንረት ለመፍታት አለ ለእድር መሪዎች ስንል እድሮቹ ምንድን ነው ያሉት? ነጋዴው ይታሰር፣ በዝባዥ ነው፣ መንግስት ይርዳን ምናምን ነው እንጂ ያሉት ራሳችን ችግሩን እንፈታለን አላሉም። ስለዚህ እኛ ምን አደረግን? ስለ ሸማች ህብረት ስራ ማህበር የጃፓንን ልምድ በየሰፈሩ ሱቆች ከፍተው ከነጋዴዎችም ጋር አብረው ተቀናጅተው የሚሰሩበትን ስርዓት ዘረጋን።
የጃፓን አዎ።
ስለዚህ እድሮቹ የሸማች ህብረት ስራ ማህበርን አዋቅረዋል በየመንደሩ።
እኔም አሁን ከትልቁ አንድም ለዚህ አንተ ጋር ይህንን ጥያቄ ለማቅረብ እንትን ያለኝ ብዙ ጊዜ ከእድሮች ጋር ሰፊ ግንኙነት ስለነበረ ስለማየው የበለጠ አጓግቶኝም አንተ ጋር መጥቼ ይህን ቃለ መጠይቅ እንዳደርግ ያደረገኝም አንዱ እሱ ነው። እና ብዙዎቻችን ትኩረት የማንሰጣቸው ህብረተሰቡ ራሱ የፈጠራቸው ተቋማት አሉ በአካባቢ። እና በተለይ አሁን ለምሳሌ ለአዲስ አበባ አካባቢ ጽዳትና ውበትም ቢሆን ከእድሮች የበለጠ መፍትሄ የሚሰጥ ያለ አካል ያለ አይመስለኝም። ያንን ግን
አዎ አዎ።
አልተጠቀሙበትም ማለት ይቻላል አሁን በምናየው ሁኔታ።
ባይገርምህ 40 40 ነገሮችን ለይተን አወጣን።
እና
እድር ሊሰራው የሚችለው ወይ ሊሳተፍበት በሌላው እንዳልከው የአካባቢ ጽዳት ላይ፣ የዋጋ ንረት ላይ፣ ወጣቶች በስነ ምግባር የሚሄዱበት ላይ፣ የአካባቢ መንገድ ላይ፣ የጤና ተቋማትን በማቋቋም ላይ፣ አረጋውያን በመርዳት ላይ፣ ያለፈውን ጊዜ ህፃናት ወላጅ አልባ የሆኑ ህፃናቶችን የትምህርት ቁሳቁስ በመስጠት ላይ እድሮች ሊሰሯቸው የሚችሉት በጣም ብዙ ነገር ነው ያሉት። በእድር ውስጥ ሁሉም የማህበረሰብ ክፍል አካላት አሉ። የተማረውም ያልተማረውም፣ በዘር በሃይማኖት በምንም በፖለቲካ የማይለያይ ነው። አንድ እድር ማለት
የማይለያይ ፖለቲከኛውም አለ እድር ውስጥ ሁሉም አለ።
ሁሉም አለ። የሚያገናኘው ችግሩ ነው፣ የአካባቢ ችግር ነው፣ ስለ ፖለቲካው አይደለም።
ችግሩ የአካባቢ ችግሩ ፖለቲካው አይደለም።
አዎ። ስለዚህ እሱ ላይ አሁን ህብረት እንዲዋቀር አረግን።
ስለዚህ
ደስ የሚለኝ ያው በቀድሞ ፕሬዚዳንት ግርማ እና በኩማ ደመቅሳ ሁለት ነን አሁን እውቅና ከተሰጠን ውስጥ እዚህ ላይ አኮርድ የሚባልና እኔ በአፍሪካ ቤዛ ኮሌጅ ጋር ሆነን ተሰጥቶን ለእድሮች ህብረት መቋቋም አስተዋጽኦ አድርገዋል በሚል ነው። አሁንም ይሄ ምናልባት ወደፊት እንቀጥላለን።